Hi hi፣ ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። Okay፣ ዛሬ አንድ ነገር ልነግራችሁ ፈለግኩኝ። በቃ መብቴ ነው አይደል? መናገር፣ የምፈልገው ነገር መናገር። እና የሆነ ነገር ትዝ አለኝ፣ የሆነ ነገር ትዝ አለኝ እና ከዛን እኔ አሁን ዛሬ ላይ ያለሁበትን አቋም አሰብኩትና ለካስ ውሸታም ነኝ አልኩኝ፣ ለራሴ ማለት ነው። ለራሴ በቃ ውሸታም ነኝ ለካስ አልኩኝ። ምክንያቱም አንድ ነገር ትዝ አለኝ ማለት ነው። ዛሬ ያለሁበት አቋምና በፊት የሆነ ነገር ውስጤ ስለተፈጠረው አንድ ነገር ማለት ነው። ምን መሰላችሁ? ሁላችንም ስለ ፍቅር እናወራለን። ፍቅር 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 ብለን ብዙ ጊዜ ስለ ፍቅር እናወራለን እና ሌሎቻችን ደግሞ ፍቅርና ግብረ ስጋ ግንኙነት ወይም ደግሞ ወሲብን፣ ፍቅር ወሲብ የሚመስላቸው ሰዎች አሉ። የሆነ ሰው ሲያፈቅር ከሆነ ሰው ጋር መተኛት የሚመስላቸው ሰዎች አሉ። እና ፍቅር ያ አይደለም። ፍቅር ያ አይደለም። ፍቅር ሁል ጊዜ እላለሁ እኔ ፍቅር የራስን ደስ የሚል ዓለም መስራት ነው ምናምን እላለሁ በማሰብ ደረጃ ማለት ነው። እና ወደኋላ ተመልሼ አንድ ነገር ትዝ አለኝ። የሆነ ጊዜ በጣም መናጤ ድሃ ነበርኩኝ እኔ፣ በጣም መናጤ ማለት ነው። እና የሆነ ቤት ከጓደኛዬ ጋር ገባን ማለት ተከራየን። ቤት አይባልም፣ በጣም ቀጭን ናት፣ እግር በቃ ቀጭንዬ ናት። ሁለታችን ብቻ ስፋቱ ሁለታችን ብቻ እንተኛበትና በቃ ያቺ ናት ስፋቷ፣ ግን ረጅም ነው እና ረጅም ቀጭን ነው ቤቱ ማለት ነው። ከዛ እዛ ግቢ ተከራይተን አንድ ልጅ አለ። በጣም ነው ምንድን ነው የሚባለው ብቻ አላውቅም። ምን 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 ቡዳ በልቶኝ እንደሆነ አላውቅም። በጣም ወደድኩት። የእውነቴን ነው፣ በጣም ማለት ነው። ከዛ በህይወት ዘመኔ እንደዛ አይነት ስሜት ተሰምቶኝ አያውቅም። የእውነት ነው ያፈቀርኩት። ለምን እንዴት ምናምን እንደሆነ አላውቀውም። እና በቃ እሱን ማየት በቃ በጣም ነው የሚያስደስተኝ። ሳየው በቃ በጣም እና ልጁ የአከራዮቹ ልጅ ነው ማለት ነው። የአከራዮቹ ልጅ ነው። ከዛ በቃ ሳየው በጣም ነው ደስ የሚለኝ። በጣም ሳየው ካደኩኝ በጣም የሆነ በቃ ጥሩ የሚል ስሜት ነው የሚሰማኝ። እና ከዛን ያው እኛ ሀገር ታውቃላችሁ ፍቅር ሲይዛችሁ ምናምን አትናገሩም። አብዛኞቻችን የምናደርገው ነገር ነው በመግባባት ደረጃ። እና ልጁ ሁኔታውን አይቶ ተረድቷል። እውነት ልጆች ነን፣ እኔም ልጅ ነኝ በዛ ሰዓት፣ እሱም ልጅ ነው፣ እሱ ልጅ ነው፣ የሀብታም ልጅ ነው፣ ልጅ የሀብታም ልጅ ነው። የተከራየነው ቤት ራሱ ከሽንት ቤት ምናምን ተርታ ነው። በቃ ከጓሮ በኩል ለሽንት ቤት የሚቀመጥ ቦታ እንደዛ አይነት ቦታ በጣም ቀጭን ነው ማለት ነው።